ሲል ስለሚሰራውና ስለሚሰራው ባህሪው ሲገልጽ ነው። ምን ለማለት ነው? የላከኝ አብ ከእኔ ጋር ነው አለ እንጂ የላከኝ ሲል አንተ ልጅህን ሱቅ እንደምትልከው ልከህ ደግሞ አንተ ቤት እንደቀረህ አይደለም ፈጣሪ ያደረገው።
ታዲያ እንዴት ነው የላከው?
ላከኝ ላከኝ ሲል የላከኝ አብ ከኔ ጋር ነው አለ። ይሄ ልዩነት አያመጣም?
እንዴት ነው የላከው?
በሰውኛ ከወሰድክ ይሄ ልዩነት አያመጣም?
እኔ ልጄን ወደ ሱቅ እንደምልከው አይደለም አልከኝ። ታዲያ እንዴት ነው የላከው? ወደ ማን ነው ወደ ማን ነው የተላከው?
በጣም ጥሩ። ይኸውልህ፣ አዎ፣ ወደ እኛ ሲመጣ እግዚአብሔር ሰው መስሎ በሰው መሃል ነው የተገለጠው። ለዚህ ነው አማኑኤል የሚለው።
በፈጣሪ፣ ስለዚህ የላከው ወደሆኑ ሰዎች፣ ወደሆኑ ግለሰቦች ነው አይደል የላከው?
አዎ፣ ወደ እኔና ወደ አንተ።
ታዲያስ አንድ ሰው ልጁን ወደ ሱቅ እንደሚልከው አይደለም። ለምን ነው ወደሆነ አካል ላከው? የላከው አካል አለ አይደለ? ማን ነው የላከው? እሱን ራሱን ራሱ ነው የላከው እያልክ ነው ወይንስ ሌላ አብ የተባለ ነው የላከው ኢየሱስ?
አዎ፣ አብ ደግሞ ማለት ነው አንተስ እቤት ሆነ ሱቅ ትልካለህ እንጂ እቤትም ሱቅም መሆን አትችልም። ነገር ግን ይሄ በሰማይ ያለው አባቴ አባታችሁ ሲል፣ ወደ አምላኬ ወደ አምላካችሁ ሲል እሄዳለሁ አለ። ነገር ግን ደግሞ እዛም ያለው እኔ ነኝ አለ። እዛም ያለው የሰው ልጅ ነው አለ። በሰማይም ያለው የሰው ልጅ ነው ያለበት ቦታ አንብበሃል። ሲቀጥል ደግሞ ኢየሱስ ክርስቶስ የተገኘው ሲመጣ ራሱ መንፈስ ነው። መንፈስ ቅዱስ በአንቺ ላይ ይመጣል ካለ ኢየሱስ ክርስቶስ መገኛው ምንጩ መንፈስ ነው ማለት ነው።
መንፈስ ምንድን ነው?
ስለዚህ
መንፈስ ፈጣሪ ነው ፍጡር?
እ?
መንፈስ ፈጣሪ ነው አምላክ ነው ለማለት ፈልገህ ነው? ምንድን ነው መንፈስ መንፈስ የሚለው? በጣም አበዛው ብዬ ነው።
አዎ፣ ዋናው እኮ መንፈስ የሚለውን ነገር ነው መያዝ ያለብን። ኢየሱስ ክርስቶስ ሲመጣ በመንፈስ ነው የመጣው። ከዛ በኋላ የእግዚአብሔር መንፈስ።
የእግዚአብሔር መንፈስ ፈጣሪ ነው።
አዎ።
በጣም ጥሩ። የእግዚአብሔር ስንት መንፈስ ነው ያለው?
አንድ መንፈስ።
አይደለም። ዮሐንስ ራእይ ላይ ሰባት የእግዚአብሔር ሰባቱ መናፍስት ይላል።
ስለ መላእክት ነው እሱ።
የእግዚአብሔር መንፈስ ስለዚህ ፍጡርም ይሆናል ማለት ነው አይደለ? ፈጣሪ ብቻ አይደለም።
አይደለም።
ቅድም የእግዚአብሔር መንፈስ ፈጣሪ ነው ለምን አልክ?
የእግዚአብሔር መንፈስ ፈጣሪ ነው። እሱማ አሁንም እኮ እያልኩ ነው።
የእግዚአብሔር መንፈስ አሁን ደግሞ እዛ አለ ስልህ እዚህ ሀገር የእግዚአብሔር መንፈስ ደግሞ ፍጡር ናቸው አልከን አይደለ?
መናፍስቶች እነሱ መላእክቶች ናቸው።
በጣም ጥሩ። ስለዚህ
የእያንዳንዱን
ቀደም የኢየሱስ ክርስቶስ መንፈስ ሲባል ጊዜ ህይወቱ ለማለት ነው ወይንስ ምንድን ነው?
መንፈሱ ስንል መገኛው የመጣበት የኢየሱስ ክርስቶስ ፊት ለፊት እኛ የምናይበት አካሉ ሲመጣ ቃል ነበረ ወይም መንፈስ ነበረ፣ ቃልም ስጋ ሆነ ብሎ ዮሐንስ ወንጌልም ላይ የሚያስረዳው ማለት ነው።
ስለዚህ ቃል ጋር ከወሰድከኝ ቃል ማለት መንፈስ ማለት ነው።
አዎ።
ቃል ማለት መንፈስ ማለት ነው።
አዎ ይላላ።
የቱ ጋር እንደሱ ማነው እንደሱ ብሎ የፈታ? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለውን ይሄ ቃል ማለት መንፈስ ነው ብሎ የፈታልህ ማን ነው?
ራሱ መጽሐፍ ቅዱስ ላይ ስናነብ በመጀመሪያ ቃል ነበረ ይላል። እግዚአብሔር ራሱ ስጋ ከመሆኑ በፊት ወይም ደግሞ ኢየሱስ ክርስቶስ ከመሆኑ በፊት በመጀመሪያው የኢየሱስ ክርስቶስ ስጋው ማንነቱ ቃል ነበረ፣ መንፈስ ነበረ፣ እግዚአብሔር ነበረ ይላል።
እሺ አዳምጥ። እሺ፣ ኢየሱስ ክርስቶስ እኔ ቃል ነኝ ብሎ ተናግሯል መጽሐፍ ቅዱስ ላይ።
ይህን አረዳድህን ፊት ለፊት መጽሐፍ ቅዱስ ሲያስቀምጥ ምንድን ነው ያለው? በመጀመሪያው ቃል ነበረ፣ ቃልም
አሎ፣ ኢየሱስ ክርስቶስ እኔ ቃል ነኝ ብሏል ወይ?
እ?
ኢየሱስ ክርስቶስ እኔ ቃል ነኝ ብሏል አንድ ቦታ ላይ መጽሐፍ ቅዱስ ላይ?
ቃሉ አዎ ቃል ነው ካለ፣ እሱ ቃል ነው ብሎ ከነገረ እኔ አልልም እንዴ?
ኢየሱስ ክርስቶስ እኔ ቃል ነኝ ብሏል ወይ? ከእሱን ጀምርና ወደ ሐዋርያቶች እንቀጥላለን። ኢየሱስ ግን ይሄንን ትልቅ ርዕስ የመለኮታዊ ጉዳይ ነው፣ ቀላል ነገር አይደለም። ብዙ ጥቃቅን ነገር ተናግሮ ሄዶ ኢየሱስ ይህንን አምላክነቱን የሚገልጽ የሆነ ቃል መሆኑን አንድ ቦታ ሳይናገር መሄዱ ያሳዝናል። አንድ ቦታ ላይ ኢየሱስ እኔ ቃል ነኝ አላለም።
ቃል ስጋ ሆነ ካለ አንተ እንደዚህ ብሏል ማለት ምን አስፈለገ? ቃል ስጋ ሆነ ካለ ለምን አታምነው?
ኢየሱስ ክርስቶስ እኔ ቃል ነኝ ብሏል ወይ ነው? አላለም በልና ሌላ ግን እነ ዮሐንስ ብለዋል ወደሚለው እንሄዳለን። እሺ።
ይሄ እኮ ማለት እኮ ክርስቲያኖች አንዳንድ ጊዜ ማርያም አታማልድ፣ እኔ አላማልድም ብላለች ወይ የሚሉት ጥያቄ ያደረግከው። እንደሱ ደግሞ አይባልም። እኔም አልልም። እሱን ጥያቄ
ጥያቄ አዳምጥ ቆይ።
ምሳሌ ነው ያንን የወሰድኩት። እንደዚህ ሳይሆን ቃሉ መጀመሪያ ቃል ነበረ ካለ ለምን አታምነው?
እኮ ወደ እሱ ልንመጣ ነው። እሱ ራሱ እሱን አይደለም ብዬ ገና ልሟገት ነው። አሁን ወደዛ ከመሄዳችን በፊት ግን ኢየሱስ ክርስቶስ አንድ ቦታ ላይ እኔ ቃል ነኝ ብሎ አልተናገረም አይደለ?
መጽሐፍ ቅዱስ ግን ይናገራል።
ወደ መጽሐፍ ቅዱስ እንመጣለን። መጽሐፍ ቅዱስ ላይ ሰይጣንንም አምላክ ይለዋል። አሁን ወደ እሱ አይደለም ጥያቄያችን። ኢየሱስ ክርስቶስ ባስተማረው ትምህርት ላይ ሁሉን በግልጽ ተናገረ ያለው፣ በድብቅ እንኳ የተናገርኩት አንዳች የለኝም እያለ ይናገራል አይደለ? እዚያ ቦታ ላይ ኢየሱስ ክርስቶስ እኔ ቃል ነኝ ብሎ አንድ ቦታ ወይንም እኔ የእግዚአብሔር ቃል ነኝ ብሎ አንድ ቦታ አልተናገረም አይደለ?
እንዴ፣ ቃሉ ላይ የኢየሱስ ክርስቶስን ማንነት ለእኛ በደንብ አድርጎ እየገለጠልን እያሳየን ኢየሱስ ክርስቶስ ቃል ነበረ፣ እግዚአብሔር ነበረ፣ ቃልም ስጋ ሆነ ብሎ ፊት ለፊት ፍርጥ አድርጎ ሲነግር ዙሪያ ጥምጥም ምን አስኬደን ወይም ደግሞ ሌላ ቃል ውስጥ ምን አስገባን? ወይስ ነው ወይስ መጽሐፍ ቅዱስ የሚለውን ግማሹን ትቀበላለህ፣ ግማሹን አትቀበልም?
ደግመዋለሁ ይሄ ለአምሳኛ ጊዜ፣ ኢየሱስ ክርስቶስ እኔ ቃል ነኝ ወይንም እኔ የእግዚአብሔር ቃል ነኝ ብሏል ወይንስ አላለም? አላለም። መልሶ አላለም።
መጽሐፉ ብሏል። እሱ ባይል ለእኛ እንድንል ለእኛ ግልጽ አድርጎ ያስረዳል።
ስለዚህ ኢየሱስ ክርስቶስ አንድ ቦታ ላይ እኔ ቃል ነኝ አላለም። እኔ የእግዚአብሔር ቃል ነኝም አላለም። አንድ ቦታ ላይ የሚገርማቸው እንደው ከዮሐንስ ውጭ ሌላ ኢየሱስ ክርስቶስ የተናገረ አለ?
አንተ
ከዮሐንስ ውጭ፣ ወደ ዮሐንስ ከመሄዳችን በፊት ብዙ ጥያቄዎች ገና ከዮሐንስ ውጭ እንግዲህ ቃል መሆኑ ትልቅ የመለኮትነት ጉዳይ ነው አይደለ? አንድ ዮሐንስ ብቻ ወይ ሶስት አራት ሌሎች ወንጌል ባለቤቶች ተናግረዋል ኢየሱስ ክርስቶስ የእግዚአብሔር ቃል መሆኑን በል።
አዎ።
ማነው የተናገረ ሌላ? ማቴዎስ ወይንስ ማርቆስ ወይንስ ሉቃስ? ኢየሱስ የእግዚአብሔር ቃል ነው ብሎ?
ዮሐንስ ነው ራሱ። ዮሐንስ ደጋግሞ ነግሮናል።
ሌላ የለም ግን ከዮሐንስ ውጭ አንድም እንደዛ ያለ የለም።
ዮሐንስ አይበቃህም?
ሌላ ያለ የለም ብለህ አንድ ጊዜ ድምፅን ከፍ አድርገህ።
የዮሐንስ አይበቃህም ወይ?
አይገርምም? አንድ ያለ የለም። ሌሎች አላሉ። ዮሐንስ ነው ያለው። እሺ።
የዮሐንስ አይበቃህም? ለዮሐንስ ካለ የዮሐንስን ካልተቀበልክ ከዮሐንስ ጋር ነው ደግሞ ብዙ ክርክር የነበረው።
አብሽር፣ አሁን ወደ
ዮሐንስ ወንጌል ላይ ፊልጶስም የተከራከረው ዮሐንስ ወንጌል ላይ ነው። ትምህርትም የበዛበት የዮሐንስ ወንጌል ላይ ነው። ከባድ ክርክሮች የነበሩት ፊልጶስም ከዮሐንስ ወንጌል ላይ ነው የተከራከረው። ከዛ በኋላ እኔ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ ብሎ የተናገረው የዮሐንስ ወንጌል ውስጥ ነው። የዮሐንስ ወንጌል ደግሞ አንድ ቃል ብቻ ሳይሆን ከአንድ ምዕራፍ ጀምሮ እስከ 21 ድረስ ያለው የዮሐንስ ምዕራፎች በሙሉ በጣም ጠንካራ ትምህርቶች ናቸው። እነዛን በሙሉ 21ዱ ምዕራፍ እያንዳንዱ የያዛቸውን ቁጥሮችን በጥንቃቄ አንብበን
ዮሐንስ ለመጽሐፉ ማስረጃ ምንድን ነው? ዮሐንስ ለመጽሐፉ እሱን መጽሐፍ ማስረጃ ምንድን ነው? ዮሐንስ እሱን መጽሐፍ ለመጽሐፉ ማስረጃ ምንድን ነው? ዮሐንስ ራሱ እንዳልጻፈው አሁን አስረድቼ ነው የምትሄደው። ዮሐንስ እሱን መጽሐፍ ለመጽሐፉ ማስረጃ ምንድን ነው?
አሁን ይኸውልህ አሁን ከመጽሐፍ ቅዱስ ውጪ እየወጣ አንተ ከሄድክ አልተግባባንም።
አልወጣሁም። አልወጣሁም። ከመጽሐፍ ቅዱስ ዮሐንስ እንደጻፈው እሱን ማስረጃ ምንድን ነው?
ቅዱስ ዮሐንስ እንደጻፈው ይላል። ገና ስትጀምረው የጌታችንን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው፣ ቀጥሎ ደግሞ ከሱ በፊት ያለውን ማርቆስን የጌታችንን የኢየሱስ ክርስቶስ ወንጌል ቅዱስ ማርቆስ እንደጻፈው።
ለመጨረሻ ጊዜ እባክህን ይኸው እየተደማመጥን ከሰው ጋር ነው እያወራ ያለኸው፣ ብቻህን አይደለም። እሺ መለስክ አይደለ? ከዚያ በኋላ ይህንን ሀሳብ ደግሞ አዳምጥ። ምንድነው ይሄ ሰው የሚለው? መጽሐፉ ላይ የለም፣ ግን ከላይ ዮሐንስ ነው የጻፈው ተብሎ ተጽፎልናል አለ። በቃ ይሄ ነው ማስረጃ ዮሐንስ እንደጻፈው። እነዚህ መጀመሪያ ላይ ያሉት አርዕስቶች የግሪከኛው ላይ ያለው የሉም። ከፈለክ አሳይሃለሁ።
ከጊዜ በኋላ የኢትዮጵያ ቄሶች ናቸው ጽፈው ይሄ ዮሐንስ ነው፣ ይሄ እንትና ነው ብለው ጽፈው የሰጡ። አሁን mute ህን አንሳ፣ Mute ህን አንሳ። አንድ ሙባረክ አንሳለት። Mute። ዮሐንስ ለመጽሐፉ ማስረጃ አለህ? መጽሐፉ ውስጥ?
አዎ።
ማስረጃ።
ማስረጃ ገና ዮሐንስ ምዕራፍ 1 ላይ ቅድም እንደነገርኩት ነው።
ምን የሚል? ዮሐንስ እኔ ነኝ የጻፍኩት ብሎ?
አይ፣ ቅዱስ ዮሐንስ እንደጻፈው የሚለው።
ኧረ መጽሐፍ ውስጥ ከምዕራፍ ከቁጥር 1 ጀምሮ እስከ መጨረሻው ድረስ አለ የለም?
ስለሱ እኔ ባትጠይቀኝ ራሱ ደስ ይለኛል። አሁን ስለ ኢየሱስ ክርስቶስ መነሻ መምጫው መገኛውን አልረዳም ካልክ ደግሞ የዮሐንስን ወንጌል ላለመቀበል የምታስበው ካለ
መልስ የለውም። አሁን ሌላ ነገር እንጂ ቆይ አንዴ የምትጠየቀው በቀጥታ መለስ። ዮሐንስ እንደጻፈው አሁንም ውስጡ ላይ ማስረጃ የለውም። እሺ፣ ዮሐንስ እንደጻፈው
አይጻፈው፣ እሱ አይጻፈው ሲፈልግ። እኔ ማንም ይጻፈው ስለ መጽሐፍ ቅዱስ ስንነጋገር ኢየሱስ ክርስቶስ የመጣበትን መስመር ቀጥታ ፊት ለፊት ከመንፈስ ቅዱስ ስለመገኘቱ አላምንም ካልክ አላስቸግርህም።
እኔ አስቸግረኝ አይደለም፣ አስቸግረኝ አይደለም። እሱ እንደጻፈው ማስረጃ ነው። እሺ፣ አሁን እሱ የጻፈው በሚለው ልስማማለህና እንሂድ። ዮሐንስ፣ okay፣ ዮሐንስ የምን ቋንቋ ተናጋሪ ነበረ? ኢየሱስ ክርስቶስ
አይ፣ ስለ እሱ አልከራከርም።
በቃ መልስ
እሱ ወላይተኛ ተናጋሪም ይሁን
መልስ እንደሌለ ሲያውቁ ጊዜ እኔ ይሄን መመለስ አይጠበቅብኝም። አሁን ወዴት እንደምወስደው ታውቃለች። የነበረው ዮሐንስ የምን ቋንቋ ተናጋሪ ነው? ዕብራይስጥ ናቸው አይደለ? አይሁድ ነው። እሺ፣ አዲስ ኪዳን በምን ቋንቋ ነው ተጽፎ ይመጣልህ? በግሪክ። ታዲያ ዮሐንስ የዕብራይስጡና ግሪኩ ምን አገናኛቸው? ወይንስ ዮሐንስ የግሪካዊ ሰው ነበር? ገብታችኋል አይደለ? ጭራሽ ማን እንደጻፋቸው የማይታወቁ መጽሐፍቶች፣ በኢየሱስ ክርስቶስ ተማሪዎች ቋንቋ እንኳ ያልተጻፈ መጽሐፍ በመሰረቱ የዮሐንስ ነው የኢየሱስ ነው ብሎ ግጥም ይሉባቸዋል አይደለ? በዚህ ያዟቸው በቃ። የምን ቋንቋ ተናጋሪ ነበሩ እነዚያ ሐዋርያቶች በሏቸው። የግሪክኛ ቋንቋ ተናጋሪ ናቸው አይሉም። ምክንያቱም ከአይሁድ እንትን ራሱ አልወጡም። እዛው አይሁድ ላይ ሆነው ነበር ሲያስተምሩ የነበረው። ዕብራይስጥ ናቸው። ዕብራይስጥ ነው የሚናገሩት የነበረው።